በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ በመንፈስ ቅዱስ ጸጋና ሰላም በያለንበት ይድረሰን ይድረሳችሁ። አምላካችን እግዚአብሔር እንደወደደ በዚህ መልካም ጊዜ ከዘላለም ዘመናት በፊት በልቡ ውስጥ ከብሮ የነበረውን የሰው ልጆችን የእኛን ደህንነት የሚናገረውን የእግዚአብሔር ቃል በቅንነት ወደ እናንተ እናደርሳለን። እግዚአብሔር የተመሰገነ ይሁን። እንግዲህ ለትምህርታችን ርዕስ የሚሆነው የመዳን ቀን አሁን ነው በሚል ኃይለ ቃል እንማማራለን። የሚያስተምረን እንደተለመደው የእግዚአብሔር ሕያው መንፈስ መንፈስ ቅዱስ ነው። ይህ የእግዚአብሔር የአምላካችን ቅዱስ ቃል ነው፣ መለኮታዊ ቃል ነው። እንደተናገረው እንደዛው ስለሚሰራ ስለሚያደርግ የምናገረው እኔም በእምነት እናገራለሁ፣ የምታደምጡኝም እናንተ የእግዚአብሔር የአስፈሪው አምላክ የመለኮት ቃል እንደመሆኑ መጠን በዛው ልክ በአክብሮት በመፍራት በመታዘዝ እንድትሰሙት እንድታደምጡት በጌታ ፍቅር አሳስባችኋለሁ። አስቀድሜ እንደነገርኳችሁ አንድ ርዕስ መርጠን ነው የምንነጋገረው። የምንነጋገርበት የትምህርታችን ርዕስ የመዳን ቀን አሁን ነው ይላል። ይህ ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈው በሁለተኛ መልእክቱ ምዕራፍ 6 ቁጥር 2 ላይ ነው። በእርግጥ ይህ ቃል ከትንቢተ ኢሳይያስ ምዕራፍ 49 ቁጥር 8 ላይ የምናገኘው ቃል ነው። በዚህም ውስጥ ወደ ትንቢተ ኢሳይያስ ስንሄድ እግዚአብሔር አስቀድሞ የሰው ልጆችን መዳን በልቡ ውስጥ ከብሮ እንደነበረ ከብሮ እንዳለ የምናረጋግጥበት ነው። በዘመናት መካከል የእግዚአብሔር ሐሳብ በተለይም ደግሞ ሰው ከእግዚአብሔር ካመጸበት ጊዜ ጀምሮ እግዚአብሔር ሰውን ያድንበት ሰውን ይመልስበት የነበረውን ያንን ወደ ሰው ልጆች በተለያየ መንገድ ሲያመጣ ሲያስተጋባ ሲናገር የእግዚአብሔር ቃል ይናገራል፣ ይመሰክራል። ስለዚህ በተለይ ከዘፍጥረት መጽሐፍ ምዕራፍ 3 ጀምሮ አዳምና ሔዋን ከሳቱበት ጊዜ ጀምሮ የእግዚአብሔር ቃል በጠቅላላ ማለት በሚቻል ሁኔታ ስለ ደህንነታችን፣ ስለ ሰው ልጆች ወደ እግዚአብሔር መመለስ፣ ስለ ሰው ልጆች ወደ እግዚአብሔር ሐሳብ መመለስ፣ ስለ ሰው ልጆች ወደ እግዚአብሔር ፍላጎት ወደ እቅዱ መመለስን የሚተርኩ ናቸው። ስለዚህ እግዚአብሔር በሰው ላይ ያቀደውን እውን ይሆን ዘንድ ደህንነት የመጀመሪያውና ዋነኛው ጉዳይ ነው። እኛም በአገልግሎታችን አልፎም ተርፎ ደግሞ የክርስትና ዋና ማዕከላዊ ትምህርት ማዕከላዊ ዓላማ የሚሆነው ስለ ሰው ልጆች መዳን ነው። ስለ ሰው ልጆች መዳን ስናነሳ ሐዋርያው ቅዱስ ጳውሎስ በተለያዩ መልእክታት ክፍሎቹ ሲናገር፣ ሌሎቹም ቅዱሳት መጻሕፍት ሲናገሩ ዋና ጉዳይ ከመሆኑ የተነሳ ነው። ደህንነት ከእግዚአብሔር ጋር ለመኖር የመጀመሪያው ጉዳይ ነው። ከዚህ አንጻር የቀደሙት መጻሕፍት ወይም ደግሞ በብሉይ ኪዳን ያሉ መጻሕፍት ጠቅላላ ብናገላብጣቸው፣ ብናነባቸው፣ ብንመረምራቸው ሐሳባቸው ደህንነትን ነው ወይም ደግሞ መዳንን ይተርኩልናል፣ ይሰብኩልናል። የእግዚአብሔር ሐሳብ የጠፋውን ፍለጋ ነው። ሁልጊዜ የእግዚአብሔር ልብ የጠፉትን በመፈለግ ወደ እርሱ ያልቀረቡትን ለማቅረብ ሁልጊዜ ጩኸቱ በቅዱሳት መጻሕፍት ውስጥ ደህንነትን ነው። ስለዚህ እግዚአብሔር በሰጠን በዚህ ጊዜ በዚህ ዘመን እግዚአብሔር ምን እያለን ነው? እግዚአብሔር ምን አይነት መልእክት እየላከልን ነው? እግዚአብሔር አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ከቁጥር በላይ የሆነ መልእክት ወደኛ ሲያመጣ፣ እድሜ ሲጨምርልን፣ ዘመን ሲጨምርልን እግዚአብሔር ምን እያደረገ ነው? ምን እየፈለገ ነው? ሐሳቡ ምንድን ነው ብለን ስንጠይቅ ከእርሱ ጋር የምንኖርበት አጀንዳ ነው። ይህም የሚሆነው በደህንነት በኩል ነው። ለመሆኑ ደህንነት ምንድን ነው? በተለይ በዚህ አገልግሎት የደህንነትን መልእክት የሚያህል ትልቅ መልእክት የለም። ሁልጊዜም ወደ እናንተ የምናስተጋባው በዝማሬም ይሁን በቃልም ይሁን በጸሎትም ይሁን የሰው መዳንን ነው። ስለዚህ ደህንነት ምንድን ነው?
የአገልግሎታችን ዋና ከሆነ፣ የዘመናችን ዋና ከሆነ፣ የእግዚአብሔርም ዋና ከሆነ፣ የመጽሐፍ ቅዱስም ዋና ሐሳብ ከሆነ ደህንነት ምንድን ነው? ወገኖቼ፣ ደህንነት ማግኘት ማለት፣ ደህንነት ማለት የራሱ የእግዚአብሔርን ሕይወት መካፈል ማለት ነው። ከእግዚአብሔር ሕይወት መቀበል ማለት ነው። እግዚአብሔርስ ምንድን ነው የሚፈልገው? ሰዎቹን ሁሉ ይድኑ ዘንድ፣ ከእርሱ ጋር እርቅ ይፈጽሙ ዘንድ የእግዚአብሔር ይህ የዘላለም አጀንዳው ነው። መጽሐፍ ቅዱሳችን ሲናገር በጌታችን በኢየሱስ ክርስቶስ ወንጌል ዮሐንስ በጻፈው ክፍል ምዕራፍ 3 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወደደው ይላል። ዓለሙን እንዲሁ ወደደው። ዓለም ውስጥ እኛ አለን፣ እናንተ አላችሁ። ስለዚህ እግዚአብሔር እናንተን ወዷችኋል። ስለዚህ እግዚአብሔር እኛን ወዶናል። መውደዱንም በቃል ብቻ ሳይሆን መጽሐፉ እንደሚመሰክረው አንድ ልጁ እስከ መስጠት ከኛ አንዳች ነገር ሳይፈልግ ልጁን እንዲሁ ሰጠ ነው የሚለው። ታዲያ በመጀመሪያው መጽሐፍ ቅድም ላይ እንዳነሳ ነው በሁለተኛ የቆሮንቶስ መልእክት መሲሁ የሚገለጥበት ዘመን ነቢዩ ኢሳይያስ ሲናገር ነበር። የተወደደው ዘመን፣ የተባረከው ዘመን፣ እረፍትን የሚሰበክበት ዘመን፣ የእግዚአብሔር ምሕረት በሙላት የሚታወጅበት ዘመን መሲሁ የሚገለጥበት ዘመን ነው። ያ ዘመን ወደፊት ይገለጣል አይደለም፣ ተገልጧል። ከተገለጠ ዘመናት ተቆጥረዋል። እኛም እንደ ሀገራችን አቆጣጠር አሁን 2015 ሊገባ 3ና 4 ቀናት ብቻ ቀርተዋል። ስለዚህ ወገኖቼ እናንተ ከእግዚአብሔር ጋር እርቅ ፈጽማችኋል። እግዚአብሔር ለዓለሙ ሁሉ ለእኔና ለእናንተ የዘረጋውን ምሕረቱን በመቀበል የሰጠንን ይቅርታውን ቸርነቱን በመቀበል በመሲሁ በኩል ወደ እግዚአብሔር ቀርባችኋል። መሰረታዊው ጥያቄ እርሱ ነው። ሰው ከእግዚአብሔር ጋር ካልታረቀ፣ የእግዚአብሔርን ሕይወት ካልተቀበለ ደህንነት መቀበል አይችልም። ደህንነትን ካላገኘ ወደ እግዚአብሔር መግባት አይችልም። ወደ እግዚአብሔር መንግሥት መግባት መውረስ አይችልም። ከእግዚአብሔርም ጋር መኖር አይችልም። ወገኖቼ ሆይ አሁን እኔና እናንተ ያለንበት ይህ ዘመን ያለቀ ዘመን ነው። መሲሁ አዳኙ ከተገለጠ ብዙ ዘመናት አልፈዋል። አሁን እንደገና ቤተ ክርስቲያንን ሊወስድ የሚመጣበት ዘመን እየፈጠነ እንደሆነ እናውቃለን። በተለይ በሁለተኛ የጴጥሮስ መልእክት ምዕራፍ 3 ላይ የሁሉን መዳን የሚወደው እግዚአብሔር፣ የሁሉን ደህንነት የሚወደው እግዚአብሔር ልጁ ኢየሱስ ክርስቶስ በዚህ ሰዓት ያልመጣበት ምክንያት ሐዋርያው ሲናገር ሁሉም ወደ ንስሐ ይደርሱ ዘንድ፣ ደህንነትን ያገኙ ዘንድ፣ ይቀበሉ ዘንድ፣ እግዚአብሔር የገለጠውን ምሕረት ያገኙ ዘንድ፣ እግዚአብሔር የላከውን ኢየሱስን ይቀበሉ ዘንድ፣ ያምኑ ዘንድ ስለ እነርሱ የመሲሁ ዳግመኛ መምጣት ወዶ ይዘገያል ይላል። ወዶ ስለ እናንተ ንስሐ ትገቡ ዘንድ፣ ምሕረትን ትቀበሉ ዘንድ፣ ከእግዚአብሔር ጋር እርቅን ታገኙ ዘንድ ስለዚህ ይታገሳል እንጂ ጌታ ደጅ ነው፣ ቅርብ ነው። ሳይመጣ ቶሎ ብለን በእግዚአብሔር ምሕረት በክርስቶስ ኢየሱስ እርቅ እንድንፈጽም ወደ እናንተ ይህንን መልእክት እናደርሳለን። ይሄ የሁለተኛ የጳውሎስ መልእክት ወደ ቆሮንቶስ ሰዎች በላከው የሚጀምረው ምዕራፍ 5 ከቁጥር 11 ነው። ከቁጥር 11 እስከ ምዕራፍ 6 ቁጥር 2 ድረስ ያለው የመሲሁ የክርስቶስን መገለጥ፣ የአዳኙ የክርስቶስን መገለጥ ይናገራል። እኔ ከቁጥር 19 ጀምሮ ያለውን ክፍል ባነብላችሁ እናንተ ከቁጥር 11 ጀምራችሁ ብታነቡት መልእክቱ ሙሉ ሆኖ ትረዱታላችሁ። እንደዚህ ይላል። ከቁጥር 18 ጀምራለሁ። ነገር ግን የሆነውን ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል።
እግዚአብሔር የተመሰገነ ይሁን። እግዚአብሔር ራሱ በክርስቶስ ሆኖ ዓለሙ ከራሱ ጋር ያስታርቅ ነበረ። እውነት ነው። የሚፈልግ የለም፣ የሚያድን የለም፣ የሚያስታርቅ የለም፣ ምሕረትን የሚያቀብል የለም። ታረቁ ሊል የሚችል አንድም ጻድቅ የለም። ስለዚህ እግዚአብሔር አንድያ ልጁ ክርስቶስ ኢየሱስ በሥጋ ለባሽ ምሳሌ በእኛ ሁኔታ ገለጠው። በእርሱ በልጁ ሆኖ በክርስቶስ ሆኖ ሥጋ ለብሶ በተገለጠው በእርሱ ሆኖ ራሱ እግዚአብሔር እየማለደ ምሕረትን ይቅርታን በክርስቶስ ሆኖ ከራሱ ጋር ያስታርቀን ነበረ። ስለዚህ ወገኖቼ ሁላችንንም ከበደልን፣ ከእግዚአብሔርም ጽድቅ ከራቅን፣ ከእግዚአብሔርም መንግሥት ሩቅ ከሆንን ራሱ እግዚአብሔር መፍትሄ አዘጋጅቶልናል። በክርስቶስ በኩል ወደኛ ምድር መጥቷል። ወደኛ ሁኔታ መጥቷል። በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሲያድን በልዩነት አይደለም። ዓለሙን ማስታረቅ ይፈልጋል። ለዓለም ምሕረት ማድረግን ይፈልጋል። አስቀድሜ በዮሐንስ ወንጌል ምዕራፍ 3 ላይ እንዳነሳሁት በእርሱ የሚያምን የዘላለም ሕይወት ያገኝ ዘንድ እንጂ እንዳይጠፋ እግዚአብሔር አንድያ ልጁ ክርስቶስን ለሞት ለመከራ አሳልፎ እስከ መስጠት ድረስ ዓለሙን ነው የወደደው። እዚህ ጋር ዓለሙን ከራሱ ጋር ያስታርቅ ነበር ይላል። እንደዚሁም ደግሞ በሌላ ቦታ ስንመለከት ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበለው የተገባ ነው ይላል። ስለዚህ ሁሉ እንዲቀበለው ከተገባ ሁሉ ኃጢአት እንደሰራ እንረዳለን። ሁሉ ከእግዚአብሔር ምሕረት ውጪ እንደሆነ እንረዳለን። ሁሉ ኃጢአት እንደሰራ እንረዳለን። ወገኖች ሆይ እኔ ይህንን ቃል ወደ እናንተ ሳመጣ እኔ ጻድቅ ሆኜ አይደለም። በዚህ ምሕረት ውስጥ አልፌ ነው። ከእግዚአብሔር ምሕረት ጋር ተገናኝቼ ነው። አጠገቤም ያሉ ወንድሞቼ እህቶቼ በዚህ ጉባኤ ውስጥ ያሉት ምሕረት ተደርጎላቸው ነው። እግዚአብሔር በሰጣቸው ዘመን እግዚአብሔር ከላከው መሲህ ጋር ካዳኙ ከመድኃኒታቸው ጋር በመገናኘት ወደ እግዚአብሔር ክብር ስለገቡ ነው። ማንም ከማንም ስለሚበልጥ አይደለም። ይህንን የደህንነት ቃል ይህንን የደህንነት ወንጌል ወደ እናንተ ስናመጣ እኛ የተለየ ነገር ኖሮን አይደለም። ምሕረት አንድ ነው። የሁሉ በሽታ አንድ ከሆነ፣ የሁሉ በደል አንድ ከሆነ፣ እርሱም ኃጢአት ብሎ መጽሐፍ ቅዱስ ከደነገገ ለሁሉ እግዚአብሔር ያዘጋጀው መፍትሄ ደግሞ አንድ ነው። የሁሉ በሽታ ኃጢአት ነው። የሁሉ መፍትሄ አንዱ መድኃኒት ኢየሱስ ክርስቶስ ብቻ ነው። ስለዚህ ሁላችንንም በድለናል። ሁላችንንም ኃጢአት ሰርተናል። ለሁላችንም የእግዚአብሔር የምህረት እጅ ተዘርግቷል። የእግዚአብሔር የይቅርታ እጅ ተዘርግቷል። ስለዚህ ዕድሜ ተሰጠን፣ ጊዜ ተጨመረልን። እንታረቅ ከእግዚአብሔር ጋር፣ ወደ እግዚአብሔር እንመለስ። እርቅ ከእግዚአብሔር ዘንድ ከራሱ ዘንድ ነውና፣ ስለዚህ እንታረቅ መልእክታችን ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር በክርስቶስ ሆኖ ዓለሙ ከራሱ ጋር ያስታርቅ ነበረና በደላቸውም አይቆጥርባቸውም ነበር። በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱ ስለኛ ኃጢአት አደረገው። ስሙ ለዘላለም የተባረከ ይሁን። የእግዚአብሔር መፍትሄ ሲገለጥ፣ የእግዚአብሔር ጽድቅ ከሰማይ ወደ ምድር ሲመጣ እርሱ ጻድቅ ነው። እርሱ የሕግ ፍጻሜ ነው። እርሱ ቅዱስ ነው። እርሱ የእግዚአብሔርን ባህሪ ማሳየት የቻለ ነው። እግዚአብሔርን የመሰለ ነው። ግን ስለ እኛ፣ ስለ ሁላችን፣ ስለ በደለኞች፣ እግዚአብሔርን ስላሳዘን ነው፣ ስለ እኛ መስቀል ላይ ኃጢአት አድርጎ ቀጣው። ኃጢአተኛ ሳይሆን ነገር ግን ኃጢአት አድርጎ ስለምን? እኛ የእግዚአብሔር ጻድቃን እንሆን ዘንድ፣ እኛ በእግዚአብሔር ቀኝ እንሆን ዘንድ፣ እኛ በእግዚአብሔር መንግሥት ውስጥ እድል ፈንታ ይኖረን ዘንድ ኃጢአት ያላወቀው እርሱን ስለ በደላችን ስለ መተላለፋችን ኃጢአት አደረገው። በዚህም ምክንያት እኛ ቅዱሳን ተባልን። የተቀበልነው ሁሉ ቅዱሳን ተባልን፣ ጻድቃን ተባልን፣ ጸደቅን በክርስቶስ ሥራ። ስለዚህ ወገኖቼ ሆይ ክርስቶስ ኢየሱስ ስለ እናንተ መስቀል ላይ ኃጢአት ሆኖ ተቀጥቶላችኋል። ያለ በደሉ ያለ ስራው ተቀጥቶላችኋል። ይህንን ምሕረት ቸላ ብትሉ እግዚአብሔር ሌላ ምሕረት የለውም። እግዚአብሔር ሌላ መፍትሄ የለውም። ስለዚህ አሁንም እድል አላችሁ። አሁንም ጊዜው ወደ እናንተ የሚደርሰው ይህ መልእክት ጊዜ ስለተሰጣችሁ ነው። በዚህ በተጨመረላችሁ ዘመን፣ በተጨመረልን ዕድሜ፣ በተቀጠለልን ዘመን ከእግዚአብሔር መፍትሄ ጋር እንድንገናኝ በፍቅር እጠይቃችኋለሁ። ይህንን ተናግሮ ከጨረሰው በኋላ ምዕራፍ 6 ላይ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንላለን። በተወደደ ሰዓት ሰማሁህ፣ በመዳንም ቀን ረዳሁህ ይላልና እነሆ የተወደደ ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። እግዚአብሔር የተመሰገነ ይሁን። ወገኖቼ ሆይ የመዳን ቀን አሁን ነው። ነገ እንዳንል ነገን አናውቅም፣ የኛ አይደለም። እንኳን ነገ ኋላን ማለት አንችልም። ስለ ኋላ የምናውቀው ነገር የለም። እግዚአብሔር ግን አሁንም እድል እየሰጠን ነው። የመዳን ቀን አሁን ነው። የመዳን ቀን አሁን ነው። ባመንበት በዛ ቅጽበት ደህንነትን ከእግዚአብሔር እንቀበላለን። ይሄ የሰው አሰራር አይደለም፣ የመንፈስ ቅዱስ አሰራር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ በግራም በቀኝም ሁለት ወንበዴዎች ከሱ ጋር ተሰቅለው ነበረ። እርሱ በመካከል ሆኖ ተሰቅሎ ነበረ። በአንድ በኩል ያለው በእግዚአብሔር በቅዱሱ ልጁ ላይ ሲዘባበት ሲቀልድበት፣ በአንድ በኩል ግን የተሰቀለው ያደረገውን የወሰደውን እርምጃ እናስተውል። እንደዚህ ነው ያለው፣ እኛ በኃጢአታችን ተፈርዶብናል፣ በበደላችን የሚገባን ቅጣት እያገኘን ነው። እሱ ግን ጻድቅ ነው ብሎ መሰከረለት። ስለ ክርስቶስ ሲናገር ጻድቅነቱ መሰከረ፣ እግዚአብሔርነቱን ተናገረ። ወደ ራሱ ሲመለስ በደለኛ መሆኑ ኃጢአተኛ መሆኑ፣ ነገር ግን ያቺ ቅጽበት የሚድንባት ሰዓት እንደሆነ አውቆ ጌታ ሆይ በመጣህ ጊዜ በመንግስትህ አስበኝ አለ። በደሉን ጠቅላላ አወራረደ፣ ተናገረ፣ ተናዘዘ። ግን ደግሞ አብሮት የተሰቀለው ያለ በደሉ ያለ ኃጢአቱ ጻድቅ አብሮት እንደተሰቀለ አይቷል። ስለ እርሱም እንደተሰቀለ የገባው ይመስላል። ስለዚህ በመጣህ ጊዜ አስበኝ አለ። ይህ የንስሐ ቃል ልንጋራው ይገባል። ዛሬም እንደዛ አይነት እንደሱ ሰውዬ ነው እድላችን። ባለቀ ዘመን ላይ ምሕረትን ልንቀበል ይገባል። የተወደደ ሰዓት አሁን ነው። የመዳን ቀን አሁን ነው። ወገኖቼ ብዙ ጊዜ ቀልደናል። ነገ ከነገ ወዲያ ብለናል። ብዙ ቀጠሮ አልፈዋል። አሁን ግን የመጨረሻ ሰዓት ነው። ከእግዚአብሔር ጋር በልጁ በክርስቶስ በኩል በመከራው በኩል እርቅ ልንፈጽም ይገባል። ደህንነት ልናገኝ ይገባል። የእግዚአብሔር የመጨረሻ ዓላማው እኛን ከእርሱ ጋር ማኖር ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 18 ላይ ሲናገር ሁላችን በክርስቶስ ሥራ በመንፈስ ቅዱስ ወደ አብ መግባት አለን ይላል። ስለዚህ የኔም የእናንተም የዓለሙ ሁሉ ሥራ የሠራው አንዱ ጻድቅ ነው፣ ክርስቶስ ኢየሱስ ነው። ስለዚህ በክርስቶስ ኢየሱስ ሥራ በመንፈስ ቅዱስ ወደ አብ መግባት አለን። ከእንግዲህ ከቅዱሳን ጋር ባላገሮች የእግዚአብሔርን ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም ይላል። የእግዚአብሔር ዓላማ ወገኖቼ ይሄ ነው። ከእርሱ ጋር ለዘላለም ነግሰን እንድንኖር፣ በመንግስቱ ውስጥ አብረነው እንድንኖር የእግዚአብሔር ዓላማ ነው። ይህ እንዲሆን ግን በላከው መፍትሄ ልናምን ይገባል። በአዳኙ ልናምን ይገባል። በመሲሁ ልናምን ይገባል። አስተውሉ ወገኖቼ፣ ከዘፍጥረት ጀምሮ የሕግ መጻሕፍት፣ የነቢያት መጻሕፍት፣ የመዝሙራት መጻሕፍት ጠቅላላ የሚናገሩት የሚሰብኩት ከነቢያትም የሰማነው ይህ ቃል ነው። አቤቱ አሁን አድን፣ አቤቱ አሁን ፈውስ ሲሉ እንሰማለን። እንደዚሁም ደግሞ ሰማያትን ሰንጥቀህ ውረድ ሲሉ እንሰማለን ነቢያቱ። አሁን በዘመን ፍጻሜ ክርስቶስ ዛሬ ተወለድ አይደለም የምንለው፣ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁ ከሴት የተወለደውን መሲሁን እንደገለጠ ለዓለም ሁሉ ይፋ እንዳደረገ እግዚአብሔር በቀጠረው ሰዓት ስለ ሰው ልጆች ስለኛ በደል እንደተሰቀለ ዋጋችንም እንደከፈለ ቅዱሳት መጻሕፍት ይመሰክራሉ። ዛሬ ግን እያልናችሁ ያለ ነው፣ ይህ የደህንነት ቃል ይገባችኋል፣ ተቀበሉ፣ እመኑ። ክርስቶስ ደህንነታችንን ሰርቶ ጨርሷል፣ ተፈጸመ ብሎ ጮኋል፣ አቃሰተ ስለ እኔና ስለ እናንተ። ስለዚህ ይህ ለእናንተ ነውና በምሕረት በይቅርታው ውስጥ እለፉ፣ በእግዚአብሔር ምሕረት ውስጥ እለፉ። ሕይወታችሁ ባክኖ እንዳይቀር ከእግዚአብሔር መንግሥት ውጪ እንዳትሆኑ። የአዲስ ኪዳንን መልእክት የብሉይ ኪዳንን መልእክት የማይቀየር የማይዘነጋ እግዚአብሔር በክርስቶስ ኢየሱስ ደህንነትን ሰጥቷል። እኛም የምንናገረው ይህ ቅዱስ ቃል የሚያስታርቅ ቃል ነው። ከእግዚአብሔር ጋር በክርስቶስ ሥራ ታረቁ እያልናችሁ ነው። የሚያስታርቅ ቃል ነው። ወደ እግዚአብሔር የሚያቀርብ ቃል ነው። ወደ መንግስቱ የሚያቀርብ ቃል ነው። ወገኖቼ ሆይ ይህንን ጊዜ ተጠቀሙበት። በፍጹም እንዳያልፋችሁ። ለብዙ ነገር ነገ ሊባል ይችላል። ለብዙ ነገር በሚቀጥለው ዓመት ልትሉ ትችላላችሁ። በደህንነት ጉዳይ ከእግዚአብሔር ጋር በመታረቅ ጉዳይ ግን ነገ አይባልም፣ የሚቀጥለው ዓመት አይባልም። ስለዚህ የእግዚአብሔር ጽድቅ እኛ ባለንበት ምድር ላይ ተገልጧል፣ በአጠገባችን ተገልጧል። ሲገለጥም እንዲህ በቀላሉ እንደምናወራው አይደለም። ለዓለም ሁሉ ግልጥ ሆኖ የወደቁትን ያነሳ ዘንድ፣ የተፍገመገሙትን ያጸና ዘንድ፣ የራቁትን ያቀርብ ዘንድ፣ የተጣሉትን ያስታርቅ ዘንድ፣ የእግዚአብሔር መልክ በላያቸው ላይ ይስል ዘንድ እግዚአብሔር ልጁን ገለጠ። በምድርም ላይ አንድም እንኳ ጻድቅ ጽድቅ የሚባል ነገር አልነበረ። ስለዚህ ከሰማይ የመጣው ጽድቅ ኢየሱስ ክርስቶስ ነው። ከሰማይ የመጣው አስታራቂ ኢየሱስ ክርስቶስ ነው። ከሰማይ የፈሰሰው ምሕረት የእግዚአብሔር ምሕረት ኢየሱስ ክርስቶስ ነው። ይህንን ታላቅ መዳን ቸል ብንል እግዚአብሔር በሌላ ይገለጣል። ስለዚህ በሌላ በታላቅ ክንዱ ከምናውቀው በምሕረት ብንተዋወቀው ይሻላል። በይቅርታው ባዘጋጀው ፍቅር ባዘጋጀው ምሕረት ብንተዋወቀው ይሻላል። ወገኖቼ ሆይ ደግሜ ነግራችኋለሁ፣ ደግሜ መልእክት አስተላልፍላችኋለሁ። የመዳን ቀን አሁን ነው፣ ነገ አይደለም። የመዳን ቀን አሁን ነው። ይህ ደግሞ ለሁላችን የተገባ ነው። ለሁላችን የተገባ ነው። ምክንያቱም እግዚአብሔር በባህሪው ፍቅር ስለሆነ ማንም ሊጠፋበት አይፈልግም። ሁሉ ወደ ንስሐ እንዲደርሱ ይፈልጋል። የእግዚአብሔር ዓላማ ይህ ነው። ስለዚህ እግዚአብሔር ያለ አድሎ ይሄኛው ትውልድ ሳይል ያኛውን ዘር ሳይል ለዓለም ሁሉ መድኃኒቱን ገልጧል። ለሁሉ ልጁን ቤዛ አድርጎ ሰጥቷል። አንድ እግዚአብሔር አለ። በሰውና በእግዚአብሔር መካከል ደግሞ ያለው አንዱ መካከለኛ አለ። እርሱም ክርስቶስ ኢየሱስ ነው። በእኛና በእግዚአብሔር መካከል ሽማግሌ ሆኖ የሚያስታርቅ፣ ጻድቅ ሆኖ የሚያስታርቅ፣ የሚያቀርብ፣ ቅዱስ ሆኖ የሚቀድስ፣ ንጹሕ ሆኖ የሚያነጻ፣ በእግዚአብሔር ፊት እንድንቆም የሚያደርገን ከሰማይ የመጣው መፍትሄ ነው። ወገኖቼ መፍትሄ ከምድር የለም፣ በክርስቶስ ኢየሱስ ብቻ፣ ከሰማይ በመጣው በክርስቶስ ኢየሱስ ነው። ስለዚህ በእርሱ ታርቀን በክርስቶስ ኢየሱስ ወደ እግዚአብሔር ገብተን ዘመናችን አምሮ እውነትም እንደሚነገረው እንደምንቆጥረው እንደምንጽፈውም በሕይወታችንም እንደዚሁ የምህረት ዓመት ሆኖልን ከእግዚአብሔር ጋር እንድንታረቅ ጸጋው ይርዳን። አሁን ዛሬ ለብዙዎቻችን የምህረት ዓመት አይደለም። ክርስቶስ ኢየሱስን ላላመኑ ሰዎች፣ በክርስቶስ ኢየሱስ ከእግዚአብሔር ጋር ላልታረቁ ሰዎች የምህረት ዓመት አይደለም። ምክንያቱም የምህረት ዓመት ማለት የሚችል ሰው ምህረትን የተቀበለ ሰው ነው። ይቅርታን የተቀበለ ሰው ነው። በክርስቶስ ኢየሱስ ከእግዚአብሔር ጋር እርቅ የፈጸመ ሰው ነው። ስለዚህ ይህንን መለኮታዊ ድምፅ የምትሰሙ ወገኖቼ 2015 የምህረት ዓመት እንድትሉ በመሐሪው ጌታ በእርሱ ምህረት እንድታገኙ እንድትቀበሉ በክርስቶስ ፍቅር አሳስባችኋለሁ። እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ያስተማረን የመከረን ይህንንም ጥልቅ የሆነ የደህንነት መልእክት ወደኛ የላከ እግዚአብሔር ስሙ ለዘላለም ብሩክ ይሁን። ወስብሐት ለእግዚአብሔር።